ግዑዝ አይደለሁም ስታግዘኝ ምላሽ የማልሰጠው ካደረክልኝ ጋራ ባይመጥንም ስምህን ልባርከው። ግዑዝ አይደለሁም ስታግዘኝ ምላሽ የማልሰጠው ካደረክልኝ ጋራ፣ ካደረክልኝ ጋራ ባይመጥንም ስምህን ልባርከው። ፍጥረት ይታዘበኝ ያላንተማ የት ነበርኩ ይኔ? ሞገስ ሆነኸኛል ቆመህልኝ በደካማ ጎኔ። ፍጥረት ይታዘበኝ የት ነበርኩ ይኔ? ሞገስ ሆነኸኛል፣ ሞገስ ሆነኸኛል ቆመህልኝ በደካማ ጎኔ። ግዑዝ አይደለሁም፣ ግዑዝ አይደለሁም ስታግዘኝ ምላሽ የማልሰጠው ካደረክልኝ ጋራ፣ ካደረክልኝ ጋራ ባይመጥንም ስምህን ፍጥረት ይታዘበኝ፣ ፍጥረት ይታዘበኝ ያላንተማ የት ነበርኩ እኔ? አቅም ሆነኸኛል፣ አቅም ሆነኸኛል ቆመህልኝ በደካማ ጎኔ። ፍጥረት፣ ፍጥረት፣ ፍጥረት ይታዘበኝ ያላንተማ የት ነበርኩ እኔ? ሞገስ ሆነኸኛል ቆመህልኝ በደካማ ጎኔ። እጆቻችሁን አንሱና ተመስገን እንጂ ሌላ ምን እላለሁ? ስታግዘኝ በዓይኖቼ የታገዘ ብቻ ተባረክ እንጂ፣ ተባረክ እንጂ ሌላ ምን እላለሁ? ስትረዳኝ በዓይኖቼ።
ትንቢታዊ ቃል መናገር የምፈልገው እንደ ነቢይ እግዚአብሔር እንደቀባው ሰው እናገራለሁ።
አሜን።
ሁለተኛ ነገሥት ላይ፣ ሁለተኛ ነገሥት ምዕራፍ 3 ቁጥር 11 የእግዚአብሔር ቃል እንደዚህ ይላል። ኢዮሳፍጥም በእርሱ እግዚአብሔርን የምንጠይቅበት የእግዚአብሔር ነቢይ በዚህ አይገኝምን? አለው። ከእስራኤል ንጉሥ ባሪያዎች አንዱ በኤልያስ እጅ ላይ ውሃ ያፈስ የነበረ የዮሳፍጥ ልጅ ኤልሳዕ እዚህ አለ ብሎ መለሰለት። ኢዮሳፍጥም የእግዚአብሔር ቃል በእርሱ ዘንድ ይገኛል አለ። የማን ቃል?
የእግዚአብሔር ቃል።
ኧረ እባካችሁ ተናገሩ።
የእግዚአብሔር ቃል።
እስኪ ድገሙና የእግዚአብሔር ቃል በሉ እስኪ።
የእግዚአብሔር ቃል።
የእግዚአብሔር ቃል በእርሱ ዘንድ ይገኛል።
አሜን።
ምን አይነት ተአምራት ነው! ሌላ ነገር አላለው ወገኖቼ። የምንጠይቀው የምንፈልገው ነቢይ የማን ቃል ይገኝበታል?
የእግዚአብሔር ቃል።
የእግዚአብሔር ቃል ይገኝበታል። ቻማን ቶራባሽ።
አሜን።
እስቲ የእግዚአብሔር ቃል ይመጣል በሉ እባካችሁ።
የእግዚአብሔር ቃል ይመጣል።
የእግዚአብሔር ቃል እንደምታውቁ መጽሐፍ ቅዱስ በግልጽ እንደሚናገረው እነዚህ ነገስታቶች፣ እነዚህ ሶስት ነገስታቶች ግራ የተጋቡበት ምዕራፍ፣ specially ሁለተኛ ነገስት ምዕራፍ 3 ላይ የእግዚአብሔር ቃል ስታዩ የይሁዳ ንጉሥ አለ፣ የሞዓብ ንጉሥ አለ፣ የእስራኤል ንጉሥ አለ። እነዚህ ነገስታቶች ሁሉ ተስፋ ቆርጠዋል። ግን አንድ መላ ያለ አቅጣጫን የሚያውቅ ንጉሥ እንደዚህ አለ። ድሮ በኤልያስ እጅ ላይ ውሃ ያፈስ የነበረ አሁን ግን የእግዚአብሔር ቃል በእርሱ ዘንድ ይገኛል።
አሜን።
እሱን ብንጠይቀው የሆነ ነገር ይሆንብናል።
አሜን።
እስቲ አሜን በሉ እባካችሁ።
አሜን።
አየህ፣ በብሉይ ኪዳን መላው ያለው ነቢይ ጋር ነው። ከእግዚአብሔር ቀጥሎ ነገሩን የምታገኘው ከነቢይ እጅ ነው። መጽሐፍ ቅዱስን ስታይ፣ ስለዚህ ዛሬ የመጣችሁበት ነገር መፍትሄ አግኝቶ ትመለሳላችሁ።
አሜን።
እነዚህ ሶስት ነገስታቶች የተባባሉት ነገር አለ። እግዚአብሔር የጠራን ሊጥለን ነው፣ ሊተወን ነው አሉ ይላል።
እግዚአብሔር ጠርቶ አይጥልም።
አሜን።
የማንም እንባ ባለዕዳ አይደለም።
አሜን።
እግዚአብሔር ተጠቅሞ አይጥልህም።
አሜን።
መንገድ አስጀምሮ መሳለቂያ መቀለጃ አያደርግሽም።
አሜን።
እግዚአብሔር ካለ በኋላ በቃሉ ይተካል።
አሜን።
ስለዚህ ዛሬ የምሰጣችሁ ቃል ነገራችሁን በሙሉ የሚያስውብ።
አሜን።
አንድ ሰው አሜን ይበለኝ።
አሜን።
እስቲ ቃል አለኝ በሉ።
ቃል አለኝ።
ስለዚህ እግዚአብሔር በጣም የሚገርም አምላክ ነው። ኤልሳ እንደዚህ አላቸው። ኤልሳ ጋር ከመጡ በኋላ የእግዚአብሔር ቃል የሚኖርበት ወይም የሚገኝበት ኤልሳ ጋር ሲመጡ አንድ ነገር ነው የሆነው። የእግዚአብሔር ሰው ኤልሳ እንደዚህ አላቸው፣ ባለበገና አምጡልኝ፣ አልዓዛርን አምጡልኝ። የተቀባው ነቢይ ባለበገና አምጡልኝ ይደርድር። ሲደረደር የእግዚአብሔር መንፈስ በኤልሳ ላይ ምን አለ? መጣበት ይላል።
አሜን።
እስቲ መጣበት በሉ።
መጣበት።
እሺ ቆይ አንድ ነገር ልንገራችሁ። የኤልያስ ሁለት እጥፍ መንፈስ ማን ላይ ነበር?
ኤልሳ።
ማን ላይ ነበረ? ኤልሳ ላይ ነበር አይደል? የእግዚአብሔር መንፈስ በሙላት ኤልሳ ላይ ነበር። ስለዚህ ይህንን መንፈስ ውስጡ ያለውን የእግዚአብሔርን ቅባት የሚያንቀሳቅስ ነገር ደግሞ ያስፈልግ ነበር። ዛሬ በጌታ ፊት ነው የምነግራችሁ። መገለጥ ማምጣቱ አይደለም ትንቢት ውስጥ የሆነን ታሪክ እግዚአብሔር ሊናገር ይችላል። እሱ አይደለም፣ እሱ እንዳትደነቅ። ግን አሁን ሰሞኑን እየተፈጠረ ያለው ነገር አዲስ ነገር አለ።
አሜን።
ምንድን ነው ካልከኝ፣ አንተ ስትሄድ ጉዳዩ አልቆ ይጠብቃል። ለምስክርነት እዚህ ካልመጣችሁ ነቢይ አይደለም። ለምን? እግዚአብሔር ክብሩን ሊያገኝ ተነስቷል። አንድ ሰው ረገጥ አድርጎ አሜን። መርዶ የነገራችሁ የእሷ ነገር እዚህ ጋር ቆሟል ያላችሁ ሁሉ የምስራችሁ አብሯችሁ ይቋደሳል። አልገባም፣ አልገባም፣ አልገባም። ያንቺ ነገር አልቆመም፣ አላበቃም። ያንተ ነገር አልተዘጋም። አራባሻካ እግዚአብሔር ነገርን ያዘገየው ያቆየው ለበጎ ነው። ዛሬ ግን መነጋገሪያ ትሆናለህ። እስቲ መነጋገሪያ ይሆናለሁ በሉ እባክህ። ይኸውላችሁ እኔ የጋብቻ አስተማሪ አይደለሁም፣ ወይንም ደግሞ የሆነ በምናገርበትን ነገር አስቡ። እግዚአብሔር ያለኝን ነገር ልንገራችሁ። ቤተሰቦቻችሁን ታሪክ በሙሉ የሚቀይር ቃል ይዛችሁ ነው የምትወጡ። ዛሬ ያልሽው ነገር እግዚአብሔር እንደገና ሊያመጣው ነው።
ሃሌሉያ።
የከሳ ነገር መስጠት አይፈልግም እግዚአብሔር፣ የደለበ ነገር ያመጣል።
ሃሌሉያ።
ከዚህ በኋላ የምትኖሩት ኑሮ እንደዚህ ነው። እግዚአብሔር የሌለን ነገር እንዳለ አድርጎ እየጠራው ነው ዛሬ። እስቲ አሜን በሉ እባካችሁ። የለም አላችሁ፣ ግን እየጠራው ነው። እኔ ነብይ ነኝ፣ እጠራዋለሁ። በረከትሽን እጠራዋለሁ።
ሃሌሉያ።
ይምጣ ካለበት ቦታ በእግዚአብሔር ድምፅና በእግዚአብሔር ድምፅ እጠራዋለሁ። ሼማህን ታካራ እስቲ በእኔ ምድረ በዳ እግዚአብሔር መላ አለው።
ሃሌሉያ።
ወገኖች ምንም የለም እኮ የሚታይ ነገር ሰው በሚያይ ነገር ማለት አይቶ ነው ብዙ ጊዜ ሰው የሚያምነው። ማለት ሰው ውጭ ነው ያለ አይደል? እግዚአብሔር ግን ውስጥ ነው የሚያየው።
አሜን።
ሰማይን ከፍቶ ኤልሳ ሲመለከተው በዛ ቅባቱ እናንተ ነገስታቶች ተረጋጉ፣ ጉድጓዱን አጥልቃችሁ ቆፍሯል።
አሜን። አሜን።
ጉድጓዱን አጥልቃችሁ ምን በሉት? ቆፍሩት። እንዴት ጉድጓድ አጥልቆ ይቆፈራል? እናንተ አንደኛ ኤዶም ጭው ያለ ምድረ በዳ በረሃ ነው። ግን ምን አላችሁ? አጥልቃችሁ ምን በሉት? እዚህ ቤት ሰው አለ ግን ይኸውልህ ችግሩን እንዴት አብዙት ይባላል እንዴ? ችግሩን እኮ አስፉት እያለ ነው ነቢይ መጥቶ። ችግሩን አሳድጉት፣ ችግሩን ትልቅ አድርጉት። እናንተ ትልቅ ነው ያላችሁ ችግር ሲያየው እግዚአብሔር ቀላል። የችግሩን መንስኤና የችግሩን ቀጥታ መነሻውን ዛሬ እናደርገዋለን። ቻባሻካ ኤዶም ነው፣ ምድረ በዳ ነው፣ ውሃ የሚባል የለም፣ ልናልቅ ነው፣ ልንጠፋ ነው፣ ልንሞት ነው። ጭው ያለ በረሃ እግዚአብሔር ሲያየው ምንጭ በምንጭ አርባ ምንጭ ነው። አልገባሽ? አርባ ምንጭን አርባ ምንጭ ያሰኘው ምኑ ምንጩ አለ ምኑ ምንጩ ነው አለ። እግዚአብሔር ሲናገርህ አሜን ብቻ ነው የሚባለው። እግዚአብሔር አሁን በረሃ ላይ እየመጣ ነው። ጭው ያለ በረሃ ላይ እየመጣ ነው። እግዚአብሔር ቀላል ነው ካለ ቀላል ነው። አለ እግዚአብሔርን ሰው ካለን ይሆናል። ድሮ እጅ አስታጣቢ ነበር። በኤልያስ እጅ ላይ ውሃ ያፈስ ነበር። አሁን ግን የእግዚአብሔር ቃል በእርሱ ዘንድ አለ ይገኛል። አሁን ግን ካለ ይሆንብናል። እኔ ዛሬ እናገርባቸዋለሁ። እንደ እግዚአብሔር ነቢይ እናገርባቸዋለሁ። ኧረ እናገርብሻለሁ። በጌታ በኢየሱስ ስም እናገራለሁ። መላ ያጣ በር ያጣችሁበት ጉዳይ የተዘጋ ነገራችሁ ዛሬ ይከፈታል። በኢየሱስ ስም ዛሬ አስከፍተዋል። እጆቻችሁን ከፍ አድርጉ እንጸልይ። ሃሌሉያ። ማይጸልይ ሰው አይኖርም። ሼላላላባሪያቦስ ሁሉ ሰው ይጸልይ ከኔ ጋር። የመገኘቱን ኃይል መንፈስ ቅዱስ በዚህ ስፍራ በመገኘቱ ብቻ ክብር እየተሰማኝ ነው። ሃሌሉያ። ወገኖቼ ነፍሳችሁን አፍሱ አሁን በእግዚአብሔር ፊት። ከትንቢት ያለፈ መገኘቱ በዚህ ቤት አለ። ክብሩ በዚህ ቤት አለ። ስለዚህ ነፍሳችሁን እያፈሰሳችሁ ጸልዩ ከኔ ጋር። ሁሉ ሰው አንደበቱን ከፍቶ ይጸልይ። ክብርህን ማየት እፈልጋለሁ በሉት። የትኛውም የእናንተ ነገር መነካት አለበት ዛሬ። ትንቢቶች፣ መንፈስ፣ መገኘቱ፣ ክብሩ በእናንተ ላይ መገለጥ አለበት። ሻካ እጆቻችሁን ከፍ አድርጉ። አሊባን ታራባት አሊቦስ የእግዚአብሔር ቃል በፊት ለፊታችሁ ያለውን ነገር ስላላወቃችሁት ልትፈሩ ትችላላችሁ። እግዚአብሔር ግን እያለኝ ያለው አሁን በዚህ ጉባኤ ውስጥ ክብር አለ በላቸው። ክብሬ ይገለጣል። ዛሬ እውነት እላችኋለሁ፣ እግዚአብሔር ተአምራትን ያደርጋል። ለሰው የማይቻል ነገር እዚህ ቤት ውስጥ በእግዚአብሔር እጅ ይሆናል። እጁ ትምጣ ዛሬ። የሚያስገርም ነገር ይሁን። ሌቫሃንቶ ሴግራ ባባባ ሻካራ ክብር አለ። ብራያ ካሳካራ ባዲያስ አሉባንታራ ባጋስ ጸልዩ እስቲ። ዤባላባጋቲ ካሳካራ ወላላላባሻካራ ባጋቶስ ሃሌሉያ ሻማንቶራ ባጋቶስ ሶኮራ ወላባሻ ከኔ ጋር ይጸልይ አንድ ሰው። ጸልዩ ጸልዩ። መንፈስ ቅዱስን በኃይል ወደ ህይወታችሁ ጋብዙት። ስራችሁን የሚሰራ ጌታ እሱ እዚያ አለ። ንካኝ በሉት፣ ዳስሰኝ በሉት፣ ይፈታ የኔ ነገር በሉት። የታሰረባችሁን ነገር፣ የተያዘባችሁን ነገር ሁሉ የሚያስለቅቅ የእግዚአብሔር ክብር ጥሩት። አያባባሻ ሼላባባባዲያ ክብር አለ። መሐሪ ቤጋኖስ ሞገስ አለ። እጁ አለ፣ ክብሩ አለ፣ መገኘቱ አለ፣ ህልውናው አለ። ጌታ አለ፣ ኢየሱስ አለ። አያ ማንታራ ባጋኖስ ወ መሐራ ባባባስ ይማራ ባባባሻ ካራ ኤላላላላባላባሽ ውይ የኔ አባት የክብር መንፈስ ሰሃማንያ ቦራ ቫዲያቦስ አሉቫካ ብራዲያስ ሁሉ ጉዳይን ታስፈጽመዋል። ቀጠሮ በላባያዲያ እኔ ጌታ ብሎኛል፣ ጌታ ብሎኛል። ሰዎች ስለ እናንተ መነጋገር የሚጀምሩት ዛሬውኑ ነው። የላባሽ ገብቻለሁ፣ እኔ እዚህ ውስጥ ገብቻለሁ። ሊማንታራባሽ በዚህ ዘይት ላይ ጸልያለሁ። እዚህ ዘይት ላይ አምላኬ እጅ ትረፍ። ዘይቱ ያንተ ደም እንዲሆን ጸልያለሁ። በሮች ይከፈቱ፣ ደጆች ይከፈቱ፣ የነገስታት ልብ ይከፈት። የሞገስ ዘይት ይሁን። ሲቀቡ አሁን በኢየሱስ ስም ታምራት ይሁን። የቆመ ስራ ይንቀሳቀስ። የተያዘ ፋይናንስ፣ በረከት፣ ገንዘብ የተለቀቀ ይሆን። ጩና አሜን በሉ፣ አሜን በሉ። ቅባት ይሁን። አይን ይከፈት፣ አይን ይከፈት፣ ጆሮ ይከፈት፣ ታምራት ይሁን። እግሮች ይንቀሳቀሱ፣ የልቦና አይን ይብራ። ታምራቶች አሁን እንዲሆኑ ጸልያለሁ።
እግዚአብሔር መሪ ነው፣ ሁሌ ይመራኛል። ከረግረግ ከጭቃ እኔን ያወጣኛል። እግሬን በሰላሙ መንገዴም
ክብር ለኢየሱስ ይሁን። አንቺ በጥያቄ ነው እንጂ የተጨነቅሽው ስላጣሽ አይደለም። ምበይውን አተሽ፣ ጫማ አተሽ፣ ስለ ልብስ አይደለም እንጂ ጥያቄ። ግን አንድ ቁርጥ ውሳኔ ከእግዚአብሔር ትፈልጊያለሽ።
እውነት ነው። እውነት ነው።
ዛሬ ታዲያ የመጀመሪያው ማዕተም የሚያርፈው በአንቺ ጉዳይ ላይ።
አሜን። ኢየሱስ።
ጉባኤ እጆቻችሁን ዘርጉ፣ ወዳችኋለሁ። ይለቀቅልሽ። እንግዲያውስ ስሚ፣ እኔ እግዚአብሔር ሰው ነኝ። ከዚህ በፊት በእኔ አገልግሎት ተገልግለሻል አይደል? እግዚአብሔር ሲሰራ አይተሻል። አሁን አንኳኩቶ ቤትሽ ድረስ የሚመጣ የምስራች አለ።
አሜን። አሜን።
የጌታ የእግዚአብሔር መንፈስ ለክብር እዚህ ቤት ትመጫለሽ ለማመስገን። አንድ ነገር ልንገርሽ፣ በአንቺ ላይ ያሰራችው መተት ዛሬ ፈረሰ።
አሜን።
አንዲት ሴት ነገርሽ እንዳይሰራ፣ ትዳርሽ እንዳይሰራ፣ ቤትሽ እንዳይሰራ ስታስደግም የኖረችው አሰራር ዛሬ ተቋረጠ።
አሜን።
የዘገየው ነገርሽ በሙሉ አሁን ወደ ቤትሽ መጣ።
አሜን።
ጉባኤው ጮኾ አሜን ይበለኝ። ከዚህ ሰዓት ጀምሮ የመጀመሪያው ነገር እረፍት ይሆናል።
አሜን።
አእምሮሽ ያርፋል፣ ቤትሽ ያርፋል።
አሜን። አሜን።
በቤትሽ ውስጥ እረፍት ገብቷል።
አሜን።
አሜን አሜን።
አሜን።
ታርፊያለሽ እያለ ነው መንፈስ ቅዱስ። እስቲ አርፋለሁ በይ።
አርፋለሁ።
ጻፍሽና አስቀመጥሽ እ? በጽሁፍ የተጻፈና የተቀመጠ ነገር አለ ለእግዚአብሔር ማሳሰቢያ። ልክ ነኝ?
አዎ።
ጽፈሽ ማመልከቻ ጽፈሽ እግዚአብሔር እንዲሰማሽ ጸሎትሽን እግዚአብሔር በዚህ ምልክት ወደ አንቺ እንዲመጣ ነበር የአንቺ ጥያቄ።
አዎ።
እ? ይህንን ወረቀት ቤትሽ ውስጥ አየዋለሁ።
እውነት ነው።
መስታወሻ ተቀምጧል።
እውነት።
ልክ ነኝ?
ትክክል።
እግዚአብሔር ይህንን የጻፍሽውን ማስታወሻ ላይ ያስቀመጥሽው ነገር እግዚአብሔር ሆይ ትንቢት ሰምቻለሁ ሰለቸኝ፣ እ?
እውነት ነው።
ብዙ ጊዜ ነቢያት ተናግሮኛል ደከመኝ፣ አሁን ግን ተጨባጭ እፈልጋለሁ አለሽ።
አዎ።
እ?
እውነት ነው።
አለቀ። አሁን
አሜን። አሜን።
ልጅ እግዚአብሔር ያለኝ አሁን ባለሽበት ሁኔታዎች ውስጥ እግዚአብሔር ፈጥኖ ጣልቃ ገብቷል።
አሜን።
ጣልቃ ሲገባ ነው ማየው።
አሜን።
ጣልቃ ገባ ብለሽ የጸለይሽው ጸሎት እግዚአብሔር ጣልቃ ገብቷል። አይደል? ቃል በቃል እግዚአብሔርን ጣልቃ እንድትገባ እፈልጋለሁ ብለሽ
በትክክል እውነት ነው።
እ? ጣልቃ እንድትገባ የምፈልገው ደግሞ አሁን ነው ብለሽ አሁን ጣልቃ ገባ።
ዛሬ ነው ያልኩት።
ዛሬ ነው ያልሽው። አረ ለጌታ ክብር ስጡ። ኢየሱስ ጣልቃ ገብቷል። ሃሌሉያ። ጣልቃ የሚገባበት serious case ስለሆነ እግዚአብሔር በፍጥነት እንዲረዳሽ ትፈልጊያለሽ። ጄማን ታክራዲያስ አሁን ትሄጃለሽ፣ አሁን ትወጫለሽ። ለመውጫሽ ግን እግዚአብሔር መጀመሪያ የሚያስፈልገው ወንዝ ነበር። ወንዙ ዛሬ ተለቋል።
አሜን።
እ?
አሜን።
የበረከት ወንዝ ትቀበል።
አሜን።
እጆቻችሁን ዘርጉ ልጸልይላት። እግዚአብሔር በመንፈሴ ያመለከተኝ ወንዝ ነው። ወንዙ ደግሞ ሕይወቷ ውስጥ ይሆናል። ይህ የበረከት ወንዝ አያል የምታርፊበት ወንዝ እየተለቀቀ ያለ።
አሜን።
ግን አንድ ነገር ልንገርሽ፣ ልተንብይ አይደል ወላ ራባሽ ከጥቂት ጊዜ በኋላ በክብር ትወጫለሽ።
አሜን።
የምትወጪው ግን አገር ቤትም ፓስፖርትም ተዘጋጅቶ የኢትዮጵያ ፓስፖርትሽ ወደ ዜግነት ፓስፖርት ሲቀየር ያለ አሁን ጥያቄ ውስጥ ነሽ ያለሽው።
አሜን። አሜን። ትክክል።
የት ሀገር ልቀመጥ?
በትክክል።
ካናዳ ይሻለኛል አሜሪካ?
Yes.
ልክ ነኝ?
በትክክል።
ለመኖር ማለት ነው።
አዎ።
እሺ አሁን ማተም እናሳርፍ። ኧረ ተው፣ ካናዳ ተመታ። አገር ስትመርጡ ደስ አይልም? ዛሬ እንደ ብፌ የሆነ ክብር ውስጥ ትገባላችሁ። ቆይ ቆይ ቆይ፣ አልገባችሁም፣ አልገባችሁ። እግዚአብሔር ምንጭ በምንጭ አርባ ምንጭ ላይ ያደርጋችሁ። እውነት እኮ የሆነ ሰዓት ላይ ከሚ የሳውዝ አፍሪካ ቪዛ የጸለየች እህት ነች አይደል?
ተከልክዬ ነበር።
ተከልክላ ነበረ።
አሁን ልጅ ይሰጥሻል ብለህ ተሰጠኝ። ከዛ በኋላ አውሮፓ፣ አሜሪካ እያለ ሁሉም ጋር መጥተው ስትለኝ እሄዳለሁ።
ጣሊያን ኤምባሲ ሆና የሆነ ጣሊያን ሀገር ሄደሽ አትሄጂም እግዚአብሔር ፈቃድ አይደለም ብሎሽ ነበር አይደል?
ጣሊያን ሳይሆን አሜሪካ ነው የምትሄጂው አልከኝ።
አሜሪካ ነው የምትሄጂው።
ጣሊያን ከለከለኝ።
ደወለችልኝ። እንዴት ነው እዚህ ጣሊያን ልገባ ነው እግዚአብሔር ሰው? አይ እኔም አየው አሜሪካ ነው።
እውነት ነው።
ከዛ አሜሪካ።
በትክክል።
አረ ግድ የላችሁ። ኢየሱስ ጌታ ነው። እግዚአብሔር ዛሬ እዚህ ቤት ውስጥ አለ። እስቲ አሜን በሉ እባካችሁ። አሁን ከነ ልጅሽ ከተባረከች ያንቺ ልጅ ናት አይደል? የኔ ቆንጆ የተባረከች ልጅ ስንጸልይላት ያደገች ልጅ ናት። ስለዚህ አገርን ነው የምትዞረው፣ ዓለምን ነው የምትዞረው። ከልካይ አይኖርሽ። ያለ ከልካይ ምድርን ሁሉ የምትዞሪበት ፓስፖርት እጅሽ ላይ ገብቷል። እስቲ አሜን በሉ እባካችሁ። ለዚህ የሚያስፈልግ ወንዝ ቤትሽ መጥቷል። የበረከት ወንዝ፣ የክብር ወንዝ ተቀበይ በኢየሱስ። አሁን ሆነብሽ። በጌታ በኢየሱስ ስም ሆነባት። ቆይ ቆይ ቆይ፣ የጌታ መንፈስ ይኸውልሽ ገኒ፣ የእግዚአብሔር መንፈስ ምን እንዳለ፣ ጤንነትሽ ከዚህ ደቂቃ ጀምሮ ሙሉ ሆነ። ሰምተሽ አይደል? ተብለሻል በሕክምና። ጸልዬ ስጨርስ ስለ ጤንነቱ ጸልያለሁ።
አሜን።
እናንተ እኮ አየር አትያዙ። አሜን በሉ። ስጨርስ መንፈስ ቅዱስ ስለ ጤንነቱ አለ። ጤንነት አይቀርምም። ስለዚህ ዛሬ ፈውሳችሁን ተቀበሉ። ከእግዚአብሔር ዓለም በዚህ ሳምንት የሚቀበል የሚለቀቅ ነገር አለ። በዚህ አንድ ሳምንት ጤንነት ይለቀቃል፣ በረከት ይለቀቃል፣ በሩ ይለቀቃል። እሺ ጩኹና አሜን በላይ። ስለዚህ አሁን ማለት ምንድን ነው የተባልሽው? ጌታ ይባላል። አሁን እጢው ይወድቃል። አሜን አሜን። ሙሉ በሙሉ ይህ አንድ ሳምንት ውስጥ በጣም ጌታን ታከብረሽ አክብረሽ ነው የምትሄጂው። በዚህ አንድ ሳምንት ውስጥ ሐኪም ወይም ደግሞ ዶክተሮች እግዚአብሔር ይባርካቸው። ዶክተሩ ነበር ወጥቶ ለምሳሌ እግዚአብሔር ይባርካቸው እውቀት ስለሰጣቸው። እኛ እንጸልያለን፣ እነሱ ያዩ ነበር። ጌታ ይባላል እና አሜን። ስለዚህ አሁን እዛው ዶክተር ጋር የለም ይልሻል።
አሜን።
እያየው መንፈስ ቅዱስ ይነካል። ዛሬ የችግሩ ስር ይነቃል። የችግሩ መነሻ ይነቀላል። እስቲ ጩኹና አሜን በሉ እባካችሁ። ሙሉ ጤንነት ባንቺ ላይ መጥቷል። የፈውስ ኃይል አለፈ። በጌታ በኢየሱስ ነፃ ውጪ። ለጌታ ላይ ልናገርላት የሚመጣው የእግዚአብሔር ቃል ወደ እሷ ምን እንደሆነ ታውቂያለሽ? ከእሳት የተነጠቀች ትግታግ ናት። እግዚአብሔር አድኗታል። የሰማሽ ነው። አስመልጧታል። ጠላት ይፈልጋት ነበር። ብዙ ጊዜ ግን ታድጓታል። እችን ብላቴና ጠላት በጣም ተበሳጭቶ በጣም ሲያሳድዳ ነበር። ለምን እንደሆነ ታውቂያለሽ? ነቢይ ስለሆነች ተነግሮባታል።
እውነት ነው። ተነግሮባታል። ረጅም ጊዜ
አሁን የነቢያት መንፈስ እላይዋ ላይ ወድቋል። ዘይቱን አምጣልኝ በኢየሱስ ክርስቶስ። ዝም ብሎ ዓለም ላይ ያሉ መናፍስቶችን የምታስጨንቅ ነብይ ናት። ምድር ላይ ያሉ አጋንንቶች ይጨነቃሉ። በጌታ በኢየሱስ ስም ይህ ዘይት እላይዋ ላይ ፈሰሰ። ቀቧት። ከዚህ ሰዓት ጀምሮ እቺ ብላቴና በደም ተሸፍናለች። አሜሪካን ይዘሽ ሄደሻል? አውሮፓ ነው የወሰድሽው። ቪዛ የላትም።
አሜሪካን አልጀመረችም።
አልጀመረችም። እሷም ያስፈልጋታል። ፓስፖርቷ ላይ በጌታ በኢየሱስ ስም international ቪዛ አስመታ። ተፈጸመ። ዛሬ የአንቺ ነገር በሙሉ እያይሽ ነው። ማነው ስምሽ?
ቤተልሔም።
ቤተልሔም። የአንቺ ነገር በሙሉ ይለቀቃል። አሁን ማለት ነው የሚለቀቀው። ስለዚህ አንቺ ራስሽ እዚህ እየጸለይኩ እኔ እየሰበኩኝ የኔስ እያልሽ ነበረ
Yes.
አይደል?
አዎ።
እዛ ቆመሽ የኔስ እያልሽ ታወሪ ነበረ። ሰማው ስታወሪ ውስጥሽ ላይ ከእግዚአብሔር ጋር ታወሪ ነበር።
እውነት ነው።
አረ የኔ ይለቀቅ እያልሽ የአንቺ ተለቀቀ ዛሬ።
አሜን።
እስቲ አሜን በሉ።
አሜን።
ይለቀቅ።
አሜን።
ይሄንን አንድ ሳምንት ሲባል እሷም ይችን አንድ ሳምንት የእሷ እንዳያልፍ እያስለቀቀች ነበረ።
አሜን።
አሁን ከዚህ ደቂቃ ጀምሮ የአንቺ ነገር ተለቋል።
አሜን።
ይኸውልሽ መንፈስ ቅዱስ ለብዙ ጊዜ የጨነገፈብሽ ነገር፣ በጣም ብዙ ጊዜ ዋጋ የከፈልሽ ብዙ ጭንገፋዎች በሕይወትሽ ውስጥ አልፈዋል። ከዚህ በኋላ ግን ላይጨነግፍ በረከትሽ እጅሽ ላይ ይገባል።
አሜን።
ብዙ ነገር ማድረግ አቅም እያለሽ ግን ይጨነግፍብሻል።
አሜን።
ብዙ ነገሮች ሞክረሽ አይሆንም።
እየሰማሽ ነው? ነገሮች ለምን እንደሆነ እንደዚህ እንደሚሆኑብሽ ግራ እስከሚገባሽ ድረስ። አሁን ግን የጭንገፋ ምክንያቶች ከላይሽ ላይ ተሰብረዋል። እጆቻችሁን ዘርጉ። አንድ ልጸልይላት እጅ ጭኜ። እግዚአብሔር ይባረክ። በኢየሱስ ስም ለዘላለም ከላዋ ላይ ሰብራል። ዘርጉ እጆቻችሁ። ከዚህ ሰዓት ጀምሮ የእሷን አስለቅቃለሁ፣ አስፈታለሁ። የትኛውም እስራት ከህይወቷ። የተቀመጣችሁ ሰዎች ተነሱና ቆሙ። እጆቻችሁን ዘርጉ በጌታ ፍቅር። የተሰራባት ማንኛውም አይነት አሰራር ከጀርባዋ የተቋረጠ ይሁን። በኢየሱስ ስም የተቋረጠ ይሁን። መርገም ለዘላለም ይሰበር። አሁን በረከት ይዘሽ ነው የምትወጪው። የጌታ መንፈስ እርግማን ይሁን ሰብሮታል። በአንቺ ላይ የተነገረ የታወጀብሽ ቤተልሔም፣ በአንቺ ላይ የተነገረ ከጀርባሽ የሚሰራውን የመንፈስ አሰራር የእግዚአብሔር መንፈስ ሰብሮታል።
አሜን።
እየሰማሽ ነው? አሰራሩ ነው ነገርሽ እንዲጨነግፍ እያደረገ ያለው እና የሆነ ነገር feel ታደርጊያለሽ፣ ይሰማሻል። ነገር ግን ትጸልያለሽ። የሚገርመው ነገር አንቺ እምነትሽ ያለው ውስጥሽ ነው። ከእግዚአብሔር ጋር እግዚአብሔርን በጣም ታምኚዋለሽ፣ አትጠራጠሪውም። ግን በጣም ብዙ ነገሮች ደግሞ ህይወትሽ ላይ ዋጋ አስከፍሎሻል። እ
እውነት ነው።
ልክ ነው። በጣም ብዙ ነገሮች ውስጥ በህይወትሽ አልፈዋል። ብቻሽን ችለሽ ተቋቁመሽ አልፈሻል። ከዚህ በኋላ ግን አይሆንም። ነገሮች ተቀልብጠዋል። እስቲ ተቀይሯል በሉ። ድገሙና ተቀይሯል በሉ። አየር አትያዙ። ተቀይሯል በሉ። ግድ በጌታ በኢየሱስ ስም ተለውጧል በሉ። እባክህ ጌታ ይባረክ። ከዚህ ሰዓት ጀምሮ ቤተልሔም ላይ በዚህ አንድ ሳምንት የምስክርነት ድምፅ፣ በህይወቷ ውስጥ በረከት በጌታ በኢየሱስ ስም አረ። ከዚህ ሰዓት ጀምሮ ታምራት ሆነ። በጌታ በኢየሱስ ስም ታምራት ሆነ። በኢየሱስ ስም ታምራት ሆነ። በኢየሱስ ስም ታምራት ሆነ። በጌታ በኢየሱስ ስም ታምራት ሆነ። በኢየሱስ ስም ታምራት ሆነ። ከላዋ ላይ ማንኛውም አይነት የጠላት አሰራር የተሰበረ ይሁን። ሰንሰለት ተበጠሰ። በጌታ በኢየሱስ ስም ተበጠሰ። የጌታ የእግዚአብሔር መንፈስ ነገሮቿን በሙሉ ከዚህ ደቂቃ ጀምሮ ስለነካ አመሰግናለሁ። ኢየሱስ ስም አሜን። ለጌታ ክብር ስጡ። አንተ ሰው ታይቶ የማያውቅ ሕዝብ ሲከተል አያለሁ። ነጮች፣ ጥቁሮች፣ የተለያዩ ዓለም ሕዝቦች ወደ አንተ አገልግሎት ሲመጡ አያለሁ። ይሄኛው ነገር ተነግሮ ሊሆን ይችላል። ይሄኛው ትንቢት ግን አፈጠነ። ከብዙ ነቢያቶች ሰምተህ እግዚአብሔር ለአንተ ለራስህ ገልጾልህ ሊሆን ይችላል። አሁን የምነግርህ ትንቢት ግን ድንገት የአቅጣጫን ለውጥ ያደርጋል። ብላሻክራቫካቶስ መንፈስ ቅዱስ ከዚህ ሰዓት ጀምሮ፣ ከዚህች ደቂቃ ሰዓት ጀምሮ ወደምትፈልገው ረሃብ ምዕራፍ ውስጥ ይከትሃል። መሀያ ካስቶሮቬን። ይህን ቅባት ያየነው በአንድ ወቅት አሜሪካ ነገር ነው። ይህን ቅባት ያየነው በአንድ ወቅት ናይጄሪያ ነው ይሉ ይሆናል። እግዚአብሔር አለኝ፣ እግዚአብሔር አለኝ፣ አንተ ሰው እንዲህ ነው ያለኝ ጌታ። ብራኮስ ያንተ ቅባት ባለጠግነት አለበት። ያንተ ቅባት ብልጽግና አለበት። ያንተ ቅባት ሙላት አለበት። ያንተ ቅባት ሕዝብ የሚያልፍበት ነው። ያንተ ቅባት ነገስታቶች በሙሉ አንተን በመጠየቅ የሚያልፉበት ይሄኛውን 7 እጥፍ ቅባት ወደ አንተ እግዚአብሔር አምጥቷል። ከዚህ ሰዓት ጀምሮ እግዚአብሔር በመንፈስ የሚያሳይ የመለከት ድምፅና የደወል ድምፅ እሰማለሁ። በትልቅ ጩኸት ሕዝብ ሲከተል አያለሁ። አሉቫ ያካሻ ማጋንቶሴ ከአንተ ጋር መሆኔ በየዕለቱ በዓለም ሁሉ ዙሪያ አሳውቃለሁ አለ መንፈስ ቅዱስ። ከአንተ ጋር መሆኔ፣ ከአንተ ጋር መቆሜ እኔ እንደጠራው እንደቀባው እንዲረዱ እንዲያውቁ አደርጋለሁ አለ። ብላሽ ከተማን ሲሰጥ አያለሁ። አህጉራትን አገሮችን ሲሰጥ አያለሁ። ትልልቅ ምድርን እግዚአብሔር ሲሰጥ አያለሁ። መኖሪያና ከተማ ግን በጣም በሚያስደንቅ ነጭና ጥቁር በበዛበት ምድር ይሆናል። እግዚአብሔር ካንተ ጋር ሆኛለሁ፣ ክብርህን አበዛለሁ አለ። መንፈስ ቅዱስ ወደ ተለየ dimension ና የክብር አቅጣጫ ውስጥ ፈጥነህ ስትገባ አሳየኝ። ከዚህ ደቂቃ ጀምሮ በሕይወት ዘመን ተለማምደህ ወደማታውቀው ምዕራፍ ገባ። እጅግ ባለጠጋና እጅግ የተባረከ ብዙ ስኬትና ብዙ መከናወን ያለው ማይጨነግፍ ነቢይ አድርጌሃለሁ አለ። ፈጽሞ ጭንገፋ ማያገኝ ምዕራፍ ውስጥ እግር ገብቷል። ኢየሱስ ያድናል። አሁን እሱ በክብር ይወጣል። እስቲ አሜን በሉ። በክብር እስቲ አሜን። በክብር ውስጥ ላይ ጸሎት አለ። በስልክ ልነግርህ ነበረ፣ ግን አሁን ይኸው ተናገር። በካናዳ ምድር በክብር በሹመት ትኖራለህ።
አሜን።
ያለቀለት ኑሮ ትኖራለህ።
አሜን።
ማለት ሄደህ ቆይ ፓስፖርት ላውጣ፣ ቆይ ጥገኝነት ጠይቃ አይደለም አንተ የምትኖረው። ሼራባሻ ወሰደ ካፌ ኢየሱስ ጌታ ነው። እስቲ አሜን በሉ። ይገባችኋል በሉ። አማርኛው ፈረንሳዩ ይገባችኋል በምን እንደሚሄድ ሺማን ታካስ ገብቷችኋል አይደል? ብራሻ ያለቀለት ደስታ ያለቀለት ምዕራፍ ውስጥ ባለቀለት ክብር ውስጥ እግር ሲገባ ያለ አሁን ያለበት ቤትና ኑሮ ብዙ አልተመቸህም እ በጭራሽ አይመጥንህም፣ ሰፈርህም አይደለም፣ የሚመች ቤት አይደለም ያለው።
አሜን።
ልክ ነኝ? ምክንያቱም
ቆርቆሮ የተሰባበረች ቤት ውስጥ
ቆርቆሮ የተሰባበረ ቤት ውስጥ የምትኖረው ወይ። አሁን ግን ወገኖች ያለቀለት ምዕራፍ ውስጥ ዛሬ እስቲ አሜን በሉ። ከዚህ ሰዓት ጀምሮ ነገሩን፣ አቅጣጫው፣ ህይወቱን ቀየረ። ይገባል። የምስራች ደብዳቤ ምን ይሆናል? በእጇ ይገባል። ከዛ ምንጭ በምንጭ አርባ ምንጭ ነች። እስቲ አሜን አሜን። የእግዚአብሔር ታምራት በእጇ ላይ ነው። እግዚአብሔር ከዚህ ደቂቃ ጀምሮ በእሷ ላይ ክብር አምጥቷል። ወደስ በእግዚአብሔር ቤት ውስጥ በክብር ታገለግያለሽ። የሰማሽ በሄድሽበት ምድር በገባሽበት ከተማ ጌታን ታገለግያለሽ። እግዚአብሔር ከዚህ ሰዓት ጀምሮ ሾሞሻል። ተዘጋጂ በላታል መንፈስ ቅዱስ። በሚገርም መንፈስ፣ በሚገርም ክብር፣ በሚገርም ጥበብ፣ በሚገርም ጸጋ በኢየሱስ ስም ታገለግላለች። ዘርጉ እጆቻችሁ። የኃይል መቀበል መንፈስ፣ ኃይልን የሚያደርግ የእግዚአብሔር ክብር ከዚህ ሰዓት ጀምሮ በኢየሱስ ስም ሆነ ሆነ፣ በኢየሱስ ስም። አሁን ነገርሽን በሙሉ አስቸኮልኩት አለ፣ አፈጠንኩት። ያንቺ ነገር በሙሉ ፈጥኖ እጅሽ ላይ ይገባል። በዚህ አንድ ሳምንት ውስጥ ነገሮች ይገለበጣል። የሚያስገርም ምስክርነትና ክብር በእናንተ ቤት ውስጥ ይሆናል። ከጀርባሽ የሚደረገውን የጠላት ግን እግዚአብሔር መቶታል። በኢየሱስ ክርስቶስ ስም አሁን አሰራሩ ተመታ። እጆቻችሁን ዘርጉ። እየሄደች ነገሯን የሚገታ መንፈስ አያለሁ። እየሄደች የሚያስቆም መንፈስ አያለሁ። እየወጣች ጠላት እየተገዳደራት፣ ከዚህ በኋላ ግን አይሆንም። የጠላት አጀንዳ ተመታ፣ ተመታ፣ በኢየሱስ ስም ተመታ፣ በኢየሱስ ስም ተመታ። ከዚህ ደቂቃ ጀምሮ ሙሉ በሙሉ ታሪክ ተለውጦ፣ ሙሉ በሙሉ ታሪክ ተቀይሯል። እስቲ አምናሃል ወይ? እግዚአብሔር ከዚህ ሰዓት ጀምሮ ፈጸመው። የእሷ ነገር መልካም የነፃነት ነገር በእግዚአብሔር ዓለም ውስጥ አሁን ተፈጽሞ የምስራች ደብዳቤ በእጇ። እጆቻችሁን ዘርጉ አንዴ ልጸልይላት። የእግዚአብሔር ኃይል ላይዋ ላይ ሲወድቅ ያለ እና ምርባት ነገር አለች፣ ናፍቆት ውስጧ ያለው ጉጉት፣ ክብር በጣም ውስጥሽ ላይ ያለው፣ ጠጋ በይ ወደ እኔ። ውስጥሽ ላይ ያለው ረሃብ ስለ ገንዘብ አይደለም ጸልይልሻው። አንቺ ጋር ያለው ነገር ስለ ክብር ነው። እየጸለይሽ ነው። የእግዚአብሔርን ክብር ማየት ትፈልጊያለሽ እና አንቺ ተንበርክከሽ ከምታሳስቢው ይልቅ እየሄድሽ የምትነግሪው ነገር ይበልጣል።
እውነት ነው።
ጉዳይሽ እንደሌላ ሰው አንቺ አግብቶ ወልዶ ልጅ ቤት መሙላት አይደለም። የአንቺ ዓላማ ሰማይ ነው። ምን ልጅ መውለድ ጥሩ ነው። ኢየሱስ ጌታ ነው። ግን ውስጧ ያለው ናፍቆትና ራብ ስለ ኃይል ነው። ጉልበት ትፈልጊያለሽ፣ እግዚአብሔርን ማገልገል፣ ልክ ነኝ? በክብር ማገልገል። አሁን እኮ ዛሬ የሚመጣብሽ ክብር ታይቶ በምድር ላይ ተገልጦ የማያውቅ ሰማይ ስላንቺ የሚለቀው አሁን ይህኛው ክብር አግኝቶሻል። አረ ቅናት፣ ቅናት ጥሩ አይደለም። ያገኛት ይሄ ክብር የውስጧ ናፍቆት ስለሆነ ሰማይ እንደዚህ ነው ያለ ኬማን ታራባ። አንቺ እየጸለይሽ ያለሽው ስለ ሽሮና ስለ በርበሬ ስለ ጫማ አይደለም፣ ስለ እግዚአብሔር ክብር። ቻናል ስታይ ሚናፍቅሽ የእግዚአብሔር ክብር መዘመር። ልክ ነህ? መዘመር፣ እግዚአብሔርን ማየት ነው የምትፈልገው። እንግዲያውስ እንዲህ አለኝ ጌታ፣ እስከ ዛሬ ድረስ ብዙ ዘማሪዎች ተነስተዋል። አሁን ግን አነጋጋሪ የእግዚአብሔርን ክብር ወደ ምድር የምታመጪ ዘማሪ ነሽ። ማነው ስምሽ? ቤዛ። ቤዛ፣ ስምሽን ሁሉ የአንቺን ፎቶ በየማስታወቂያው ተለጥፎ በዚህ 6 ወር ውስጥ የእግዚአብሔር ምልክት አገልጋይ ትሆኛለሽ። ሰዎች አንቺን በመፈለግ ለማግኘት ወደማይችሉበት ከፍታ ውስጥ ከተተሽ። ምክንያቱንም አለኝ ጌታ ረሃቧና ጥማቷ። ብዙ እኮ 40 ቀን ጸልያ ጾማ መሽጋ ምናምን አይደለም። እለዋ ላይ ግን ያለው ውስጧ ያለው ጩኸት የእግዚአብሔርን ክብር ማየት ነው። በጣም ናፍቋታል ኢየሱስን ማየት፣ በጣም ናፍቋታል ህልውናው። የሚገርማችሁ ነገር ከዘፍጥረት እስከ ዮሐንስ ራእይ እኮ ቃሉ በርቶላት አይደለም፣ ግን ሁሌ ረሃቡ ከመጽሐፍ ቅዱስ ጋር መዋል ነው። ልክ ነኝ? ሁሌ ጊዜ የእግዚአብሔርን ቃል ማየት፣ ማንበብ፣ መግለጥ ትፈልጊያለሽ። ከዚህ ደቂቃ ጀምሮ ያንቺን አይደለም አገር ትውልድ ባንቺ እጅ ይድናል አለ። በጣም ብዙዎች ሲፈወሱ እጅሽ ላይ አለ። አንቺ የእግዚአብሔር ሴት ነሽ። በሕይወትሽ ዘመን ሁሉ ተገልጦ የማያውቅ የእግዚአብሔር የተአምራት እጅ በአንቺ ላይ ዛሬ ሆኗል። ተአምራዊ ቅባት በኢየሱስ ስም በአንቺ ላይ ሆነ፣ ተፈጸመ። በአንቺ ላይ ሆነ፣ በኢየሱስ ስም በአንቺ ላይ ሆነ። አሁን እጄን ጭኛለሁ። ሙሴ ፈጥኖ እንዲወጡ እስራኤሎች አወጣ ቃሉ ሲናገርባቸው ፈጥኖ ወጡ። ይህንን ነው ማየው ላይ ፈጥነሽ ትወጫለሽ፣ ፈጥነሽ ትወጫለሽ። እደግመዋለሁ፣ ፈጥነሽ ትወጫለሽ። ምንም አይነት መዘገየት የሚባል ነገር ከዚህ በኋላ ህይወትሽ ውስጥ እግዚአብሔር መጥቷል። በጣም ደስ በሚል ሰዓት፣ በምትደሰችበት ሰዓት ላይ እግዚአብሔር ስለ አንቺ መጥቷል። ወደ ከበረው ሰረገላ ፈጥነሽ ትወጫለሽ። ምን አልኩኝ? ወደ ከበረ ሰረገላ፣ ወደ ከበረ ሰረገላ ትወጫለሽ። የሚገርመው ነገር እሷ ነች እሷ አይደለችም እስኪሉ ድረስ ያንቺ ነገር ያነጋግራል። የልጅነትሽን ወራት እመልሰዋለሁ፣ ያኔን አመጣዋለሁ። ይገባሻል ምልሽ ነገር ያኔ ወደ ህይወትሽ ይመጣል። ዞር ብዬ ወደ አላወሰደኝ መንፈስ ቅዱስ አንቺ በእግዚአብሔር ፍቅር ተይዘሻል። ውስጥሽ ላይ ፍቅር አያለው። የጌታ ፍቅር አለ፣ ፍቅር አያለው። እግዚአብሔር ትከብሪያለሽ እኔ አለው አለ። አከብርሻለሁ፣ አከብርሻለሁ። ሰዎችን እርሻቸው፣ ያለፈውንም እርሺ፣ የበቀደሙንም እርሺ፣ የዛሬ 3 ዓመቱን እርሺ። አሁን አዲስ ነገር ሆኗል። ከዚህ ደቂቃ ጀምሮ ነገር ተለወጠ። ቅን፣ የዋህ፣ ንጹሕ ሴት ነሽ። ልብሽ ንጹሕ ነው። ቅን ነሽ። እንደሱ ግን አልተተረጎመብሽም። ሰዎች ገልብጦ ነው ያነበቡት። አንቺ እንደነሱ ሀሳብ አይደለሽም። ሚሉሽንም አይደለሽም። የተባልሽንም አይደለሽም። አንቺ ራስሽንም አንዳንዴ ምትይውን አይደለሽም። አሁን የእግዚአብሔር ክብር በእሷ ላይ መጣ። ዘርጉ እጆቻችሁ። አሁን በጠላቶች በወዳጆች ፊት እግዚአብሔር ስላንቺ አለ። መልእክቴ ይሄ ነው። በጠላትም በወዳጅም ፊት እግዚአብሔር ስላንቺ። እግዚአብሔር አፍሽን በትንቢት ከፍተዋለሁ። አሜን በሉ። እግዚአብሔር ኃይለኛ የድምፅ መንፈስ፣ የትንቢት መንፈስ በላይሽ ላይ የወደቀ ያሳየኛል። ከዚህ ደቂቃ ጀምሮ ታይቶ የማያውቅ የጸሎት መንፈስ በላይዋ ላይ ወደቀ። የጸሎት መንፈስ የምናገርብሽ ትንቢት፣ የምተነብይብሽ ቃል እግዚአብሔር መጣ እኮ። እግዚአብሔር ይመጣል አይደል ያልሽ? መጣ።
አሜን።
ማይክ ያዝላት። እግዚአብሔር ይመጣል እንዳልሽ እንደተናገርሽ እግዚአብሔር መጣ።
አሜን።
የሰራዊቱ ጌታ እግዚአብሔር ቤትሽ ውስጥ ታምራት ላድርግ ወጥቻለሁ።
አሜን።
መኖሪያ ቤት የሚገርም፣ እኔ ያንቺ ቤት አላውቀውም፣ ግን የሚገርም መኖሪያ ቤት የካቶስ ወደዚህ ወደ አያት መስመር ወስዶ
አሜን። አሜን። አሜን።
ገዝቶ ሊሰጥሽ ነው።
አሜን።
ምራንታሳካ በዚህ በአያት መስመር ወደ ሲኤምሲ መስመር ወሰደኝና መንፈስ ቅዱስ ያለቀና የተጠናቀቀ በጣም ናፍቆትሽ የሆነ ቤት እጅሽ ላይ ይገባል።
አሜን። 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 አሜን።
ባለሽ ሳይሆን ባለሽ።
አሜን።
እስቲ አሜን በሉ ባካችሁ። የተአምራት በረከት ባንቺ ላይ መጥቷል።
አሜን።
እሱ አይደለም የአንቺ ጥያቄ። ትስቃለች። ምክንያቱም እኔ ስለ ቤት እየጸለይኩ እሱ አይደለም የእሷ ጉጉት። አሁን ይሄ ቅምሻ ሌላ ልተነብይ ልልቀቃው።
አሜን። አዎ።
እግዚአብሔር ዋሽቶሽ አያውቅም። አንቺ እግዚአብሔር ሁሌ እውነተኛ አምላክ እንደሆነ ታምኛለሽ አይደለ? እግዚአብሔር ድንቅ አምላክ። ስለዚህ ቤትሽ ውስጥ
አሜን።
የክብር
አሜን።
ሰርግ አለ።
አሜን።
የክብር
አሜን። አሜን።
ከ3 ቀን በፊት የጠፉ አህዮች ተገኝተዋል።
አሜን። አሜን።
ሼማንቶ ምን ብሏል? እስቲ ተገኝቷል በሏል።
አሜን።
ድገሙና ተገኝቷል። አሁን እሷ ገብቷታል። እናንተ አሜን ብትሉ ግን ይሻላል። ምን ምን እያለው ተገኝቷል። እስቲ ተገኝቷል በይ። እግዚአብሔር ምን እንዳደረገ ልንገርሽ። አሁን በዚህ ሳምንት ውስጥ
አሜን።
ቀጠሮሽ ተፈጸመ።
አሜን።
ቀጠሮሽ ላይ ማዕተም አረፈ።
አሜን።
ኤላባሽ በሰው እጅ ያለው ገንዘብ በፍጥነት እጅሽ ላይ ይገባል።
አሜን።
ሰምተሽኛል?
አዎ።
በሰው እጅ ብር አለሽ።
አዎ።
የአንቺ ብር ሰው እጅ አለ፣ ግን እየጠበቅሽ ነው።
አዎ።
አሁን የምትጠብቂው ገንዘብ አለ። እሱ ምልክት ተደውሎ እጅሽ ላይ ይመጣል።
አሜን። አሜን።
የሚያስገርም ነገር ይሆናል።
አሜን።
እግዚአብሔር ቤትሽን ትዳርሽ ላይ መጣ። አሁን ዛሬ ራሴ መጥቻለሁ አለ።
አሜን። አሜን።
ስለዚህ እንደ አዲስ ውብ የሆነ ደስታ ያለው ህይወትሽ ከባልሽ ጋር ይቀጥላል።
አሜን። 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 አሜን።
ይኸውልሽ ውሉ አይፈርስም በላት።
አሜን።
ውል አይፈርስም።
አሜን።
የሰው ነው እንጂ የኔ በአንቺ ቤት አይፈርስም።
አሜን። ኢየሱስ ጌታ ነው፣ ያድናል።
ውሉ አይፈርስም።
አሜን።
ኪዳኑ አይፈርስም።
አሜን።
የተገባው ኪዳን አይፈርስም።
አሜን።
ፍቅርሽ አይከስርም።
አሜን።
ልፋትሽ ከንቱ አይሆንም።
አሜን።
እባርክሻለሁ።
አሜን።
እየጨመረ ይሄዳል።
አሜን። አሜን።
አሁን የአንቺ አቅጣጫ በተአምራት ቀይሬዋል።
አሜን።
ለዚህ የሚያስፈልግ ባጀት ከሰማይ ተለቋል።
አሜን።
ከሰማይ ተለቋል።
አሜን።
ከሰማይ ተለቋል።
አሜን።
ከሰማይ ተለቋል።
አሜን።
ምን እንደማይነገርሽ ይኸውልሽ፣ ካፌ ታውቂያለሽ አይደል? ካፌ ሻይ መጠጫ ካፌ አለሽ እንዴ አንቺ? የለሽም አይደል? የሚገርም ቦታ ላይ የሚገርም ካፌ በቅርብ ጊዜ ትከፍቻለሽ።
አሜን። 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 ኢየሱስ ጌታ ነው። አሜን።
በስምሽ እና የአንቺ spelling እና የባልሽ spelling ገብቶ
አሜን። አሜን።
እግዚአብሔር ትክክል ነው በላት አለ ጌታ።
አሜን።
ትክክል ነው፣ አይለወጥም።
አሜን።
ነገሮችን ግን ይለውጣል።
አሜን።
አሜን አሜን።
አሜን።
የአንቺ ነገር ያለው በእግዚአብሔር እጅ ነው እንጂ በሰዎች እጅ አይደለም።
እውነት።
ስለዚህ አሁን ከዚህ ሰዓት ጀምሮ ነገርሽ ተለቋል።
አሜን። አሜን።
ዛሬ በመጣው ድምፅ መሰረት ተቀብለሽ ትወጫለሽ።
አሜን።
እኔ ምን እንደሆነ አላውቅም፣ ግን በጣም እየጠበቅሽ ነው። በመጠበቅ ውስጥ እንዳለሽ እንደ ዕንባቆም አያለሁ በመንፈሴ። ጥበቃ ውስጥ ነው ያለሽ፣ ነገሮቹ መፍትሄ እንዲያገኙ እ?
እውነት ነው።
ከእግዚአብሔር ግን ጠብቆ ያፈረና የተዋረደ የለም። እግዚአብሔር ግን አከብርሻለሁ ነው ያለው።
አሜን።
ስለዚህ ይህ ዓመት ከማለቁ በፊት፣ ይህ ዓመት ከማለቁ በፊት በእነዚህ 3 ወሮች ውስጥ የማይቋረጥ ታምራት በላዩ ላይ አደርጋለሁ አለ።
አሜን። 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 አሜን።
ይህ ዓመት ከማለቁ በፊት በእነዚህ 3 ወሮች ውስጥ ይሄ የአንድ ሳምንት ታምራት እነዚህ 3 ወሮችን አካቶ በአንቺ ህይወት ውስጥ ተፈጸመ።
አሜን። አሜን። አሜን።
ትሄጃለሽ፣ ትወጫለሽ።
አሜን። አሜን።
እጅሽ ላይ፣ ፓስፖርትሽ ላይ ቪዛ ይመታ።
አሜን። ይመታ።
እ?
ይመታ።
እ?
ይመታ።
የሆነ መንገድ ተከፈተ።
አሜን።
እተቤ የሆነ በር ተከፍቶ መልካም።
አሜን። አሜን። አሜን።
አሁን ጊዜ ስለሆነ ይህም ቪዛ አስመታሁት።
አሜን። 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 አሜን።
እስቲ ይመታ በሉ።
ይመታ። አሜን።
እንደማይታውቃላችሁ ፓስፖርቷ ላይ ቪዛ ሲመታ
አሜን። አሜን።
ከሰው ሳይሆን ከእግዚአብሔር የሆነ በጎና መልካም ነገር ባለሽ ሳይሆን ባለሽ ተፈጸመ።
አሜን።
እስቲ አሜን በሉ።
አሜን።
ከዚህ ሰዓት ጀምሮ የትንቢቱ ቃል ነገርሽን አንቀሳቀሰ።
አሜን።
የዘገየ የቆየ ነገር፣ እግዚአብሔርን ፈቃድ የምትጠብቂ ነገር፣ I know አንቺ መኖር የምትፈልጊው እዚህ ሀገር ነው።
አሜን።
ሁል ጊዜ ውስጥሽ እዚህ ነው ያለው። ነገር ግን እግዚአብሔር ሁሌ ንግግርሽ እዚህ ነው፣ ድምፅሽ እዚህ ነው።
እውነት ነው።
ነገር ግን ቪዛው ተመታ።
አሜን።
በረጅም ጊዜ FBI church ነው ሁለቱንም አውቃቸው እና ከ5 ዓመት በፊት የማውቀው የተናገረው ቃል ምንም አይወድቅም። እንደውም ምናልኩኝ እኔ ቡሽሪ ጋር ሁሉ ሄጃለሁ የውጭ ስላለ እና ነብይ ሲሳይ ዝም ብለህ የሆነ ነገር በል ይለዋለሁ። በስልክ ራሱ ችግር የለም ጸሎት ይችላል እና አንድ ቃል ወጣ ማለት ይሆናል፣ ካመነ ይሆናል። በጣም ጌታ የሚጠቀምበት በእውነት እኔ አላወዳደርም። በእርግጥ የጸጋ ስጦታ ልዩ ልዩ ነው፣ ግን እግዚአብሔር የባረከው ሁሉም ሰው ይሆንለታል። እኔ ብዙ ተደርጎልኛል ጊዜ ስለሌለ ነው እና እግዚአብሔር ይባረክ። ሁሌ ነው የምባርከው፣ ጸልይለታለሁ። ይባረክ። የተነገረ ቃል ይሆንለታል።
እስቲ ጌታ ይመስገን፣ ጌታ ይባረክ።
I was lost and you found me. I was dead inside and you breathed into